ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በስትራይድ ኢትዮጵያ ኤክስፖ የፓናል ውይይት ወቅት ባቀረቡት ገለጻ የኢትዮጵያ ዲጂታላይዜሽን አይቀሬ በመሆኑም ወሳኝ ኢኒሼቲቮችን ቀርጻ መተግበር ጀምራለች ሲሉም ገልጸዋል። ለኢትዮጵያ የዲጂታል ሽግግርን ማረጋገጥ የግድ የሆነባቸው ምክንያቶች አሉ ያሉት ምክትል ጠቅላይ ሚኒስትሩም የዲጂታላይዜሽን እድገትን ማፋጠን ዋነኛው መሆኑን ገልጸዋል።
የኢትዮጵያ ጸጋዎች እንደው አንድ ሶስት ጉዳዮች ብዘረዝር ደስ ይለኛል። አንደኛው ያው ኢትዮጵያ እንደምናውቀው በጣም በርካታ ሕዝብ፣ ምናልባትም ከአፍሪካ የብዙ ሀገሮችን ድምር የሕዝብ ብዛት ያላት ሀገር ናት። ከብዛቱም በላይ ደግሞ በርካታ ወጣት ነው። ወጣቱ ደግሞ ለቴክኖሎጂ ያለው ምንድን ነው መሰጠትና ፍላጎት እጅግ በጣም ከፍተኛ ነው። በሌላ በኩል አገር በቀል የኢኮኖሚ ማሻሻያ ሪፎርማችን ላይ እቅዱ ላይ እንደተቀመጠው ከአምስት በጣም ግዙፍ ዘርፎች ከምንላቸው ውስጥ ከግብርና፣ ከኢንዱስትሪ፣ ከቱሪዝም፣ ከማዕድን ቀጥሎ ICT ው እንደ አንድ ትልቅ ዘርፍ፣ የ information communication ቴክኖሎጂው እንደ አንድ ትልቅ ዘርፍ መልማት አለበት። በዚህም ኢኮኖሚ ማመንጨት አለብን በሚል መንግስት የያዘው ነው። ስለዚህ የሀገራችን initiative በራሱ ትልቅ ጸጋ ተደርጎ ለዚህ ዘርፍ የሚወሰድ ነው። በሌላ በኩል የመሰረተ ልማት እድገቱ በሶስተኛ ደረጃ ማንሳት የምንችለው።
ኢትዮጵያ በ2025 ከአፍሪካ በቴክኖሎጂ ዘርፍ ግንባር ቀደም ተጠቃሚ ሀገር እንድትሆን የተቀመጠውን ትልም ለማሳካት መንግስት ትላልቅ ኢኒሼቲቮችን እየተገበረ ነው ብለዋል።
በ2025 በአጠቃላይ ሁለንተናዊ በሆነ ማህበራዊ ኢኮኖሚያዊ ልማት ዘርፍ ውስጥ የዲጂታል ኢኮኖሚውን ዘርፍ ያሳደገች እና ከአፍሪካ ግንባር ቀደም ተጠቃሚ የቴክኖሎጂ ተጠቃሚ ሀገር መገንባት የሚል ነው የዲጂታል ኢኮኖሚ ስትራቴጂያችን። ስለዚህ ይሄ በጣም ትልቅ initiative ነው፣ ትልቅ ትልም ነው፣ ለሁሉም ስራዎቻችን መነሻ ነው። ቴክኖሎጂውን እናልማ ካልን፣ ከአፍሪካ ተወዳዳሪ ቴክኖሎጂ እንገንባ ካልን ይሄ ትልቅ initiative መሆኑን መውሰድ ያስፈልጋል። በሌላ በኩል የመንግስት ትኩረት፣ የሲቪል ሰርቪስ ሪፎርም ስንል ያለ digitalization የሚሆን ነገር አይደለም። አገልግሎታችንን እናሳልጥ ስንል፣ ፈጣን እናድርግ ስንል የቴክኖሎጂ ተጠቃሚነታችንንም ማስፋት በዚያው ልክ የሚያስፈልግ ነው። ስለዚህ እነዚህ የመንግስት initiative ኦችም ትልቅ ትልሞች ናቸው ብሎ መውሰድ ይቻላል።
መንግስት ለዘርፉ እውን መሆን የዲጂታል ትራንስፎርሜሽን ምክር ቤት አቋቁሞም ወደ ስራ መግባቱንም ተናግረዋል።
የ private sector ኡንም፣ የመንግስት አስፈጻሚ አካላትንም፣ የትምህርት ሴክተሩን፣ የምርምር ተቋማትን እና ሌሎችም አስፈላጊ የተባሉ በየጊዜውም ደግሞ council ኡ ባመነበት ልክ እነዚህን አካላት አቅፎ እንዲሰራ የተደራጀ council ነው እና ዋናው ጉዳይ የቅንጅታዊ አሰራርን ማሳለጥ፣ ሌላው የዲጂታል ትራንስፎርሜሽንን ማፋጠን ነው። ሶስተኛው ዓላማው ወጪ ቆጣቢ አሰራር መከተል ነው። እንግዲህ በመንግስት መስሪያ ቤቶች እንኳ እስካሁን ኮሚቴው ከመቋቋሙ በፊት በግብረ ኃይልም ይመራ ስለነበር ግብረ ኃይሉ ባደረገው ጥናት ቢያንስ ከግማሽ ቢሊየን ዶላር ያላነሰ የመንግስት ብክነት አለ ብሎ ነው የተነሳ። ስለዚህ እነዚህን ወጪ ቆጣቢ ስንል በአንድ በኩል የምንገነባቸውን system ኦች በፍጥነት ለይተን የመገንባት ስራ ነው። በሌላ በኩል ደግሞ ያሉንን system ኦች ወደ ጥቅም ማሸጋገር ነው።
መንግስት ዲጂታላይዜሽንን በማፋጠን ረገድ የግሉ ዘርፍ የመሪነት ሚና እንዲወጣም የሚያደርግ የእይታ ለውጥ እየተከተለ መሆኑን ጠቅሰዋል። በመሆኑም ቴክኖሎጂ ፈጣሪዎች፣ የምርምር ተቋማትና ባለሀብቶች ለአፍሪካ ምሳሌ የሚሆን የዲጂታል ኢኮኖሚ ለመገንባት በቅንጅት እንዲረባረቡ ጥሪ አቅርበዋል።